እነ እብራሂም ያሲን የሐድራው ሚዝማር፣ የሰይድ ጫሌ አባት የፈይቱ ሰፈር፣ ማዲሑል ሙስጠፋ ዚልፈይድ ልሚድራር ተብሏል ተስኒፉ የለውም ወደር። ባጢኑ መለክየ ዛሂሩ በሸር፣ ስጦታው በቁጥር የማይበገር።
የመርከዙል መሻሪዕ ዩቲዩብ ቻናል ተከታታዮቻችን በሙሉ እንደምን አላችሁልን? እኔ ደህና ነኝ አልሐምዱሊላሂ ረቢል ዓለሚን። ያው እንግዲህ ኢንሻአላሁ ተዓላ ቀጣይን ክፍል ይዤ ቀርቤያለሁ። أذكر نفسي وإياكم بإخلاص النية لله تبارك وتعالى። ሁላችንም ንያችንን ለአላሁ ተዓላ አጥርተን እንድንከታተል አስታውሳለሁ ማለት ነው። ኢንሻአላህ ለቻናሉ አዲስ የሆናችሁ አህባቦቻችንን ማለት ነው subscribe፣ share በማድረግ ሌሎች አህባቦቻችን እንዲዳረስ እናደርግላለሁ። بارك الله فيكم። ኢንሻአላህ እንግዲህ ባለፈው ክፍል ማለት ነው ሼኾቹ ሼህ ሰይድ ጫሌ የዳና ቆይታቸውን እያነሳን ነው። እንደዚሁም ደግሞ የቢትወደድ ወሌ መልእክተኞች መጥተው እንግዲህ እሳቸውን ለመመለስ እያደረጉ የነበረውን እና የሼኾቹ ደግሞ ሼህ አህመድ ዳኒ ደግሞ ለእሳቸው ያደረጉላቸውን ዱዓ ላይ ነበር ያቆምነው። ኢንሻአላህ እንቀጥላለን። ሊላሂ ተዓላ እንግዲህ ማለት ነው ዱንያና ሹም እና እንስት ፈተና እንዳይሆኑበት ዱዓዬን ከፍዬለታለሁ አሉ ሰዎቹ ሼህ አህመድ ዳኒ ማለት ነው። ይህን ደርበው ደመደሙ፣ ከልብ ፈሩ። ሼህ ጫሌ በዚች ቅጽበት ተደስተው እስካሁን መቼም ላሁን ድረስ አውጥቼዎት ነበር። በቀደም ንግግሮ ልቆዝም ስል አሁን እጅግም እጅግም ደግ ተናገሩ ባይሆን ማለታቸውን ይነገራል። ከቢትወደድ ወሌ ያለመሄድ ፍቃዳቸው ከመከበሩ ይልቅ የሼህ አህመድ ዳኒ ዘንድ ባገኙት ድንገተኛ የዱዓ ዋስትና ተደምመዋል። ለዚያም ነው ከዚህ ክስተት ከዓመታት በኋላ ብድግ አድርጎ ሲያበቃ የሼህ መሐመድ አንሷር ገለታ እኮ ለእኔ ከፍ ያለ ነው። እርሱ ያኔ ለሼህ አህመድ ዳኒ አቤቱታውን በመናገሩ ብዙ አገኘሁ ማለታቸው ይነገራል። በእርግጥም የሼህ አህመድ ዳኒ በረከት በስፋት አግኝተዋል። እንዲህም ሆነና ሼህ ሰይድ ጫሌ ከዚህ አጋጣሚ በኋላ በዳና ፈጽመው ረጉ፣ በእርግጠኝነትም ተረጋጉ፣ በመደበኛ ተማሪነትም አረገለጉ። የሼህ አህመድ ዳኒ የአስተምህሮ ስርዓትና የሼህ ሰይድ ጫሌ ተማሪነት። ሼህ አህመድ ዳኒ ለ36 ዓመታት ከጀማሉዲን አንይ የተሰጡትን የእውቀት ትሩፋት በዳና የልህቀት ማዕከል ሲለግሱ የአስተምህሮ ስርዓትና ቅደም ተከተል ነበራቸው። ከሱብሂ ስግደት በኋላ አውራድ በህብረት በህብረት ያከናውናሉ። ቀጥለው እዚያው መስጊድ ይቀመጣሉ። ከፍ ከፍ ካሉ ተማሪዎቻቸው በአካባቢው ከሚኖሩ ወዳጆቻቸው ጋር ሆነው የረፋድ ቡና ይጠጣሉ። ይህንን ወቅት ለመመካከሪያነት የተመጠነ ነው፣ ትምህርት ለመስጠት ይጠቀሙበታል። ከዚያ በሚቀጥለው በየቀኑ ውሏቸው ከረፋዱ ጀምረው ዛፍ ስር ጥቂት ከፍታ ካለው ድንጋይ ላይ ተቀምጠው መደበኛ ትምህርት ይሰጣሉ። ቀኑን ሙሉ ቦታ እየቀያየሩ መላ ተማሪዎችን እየመገቡ ሲያስተምሩ ይውላሉ። በሚያስተምሩበት ጊዜ የአካባቢው ባላባቶች በዙሪያም ከበው ይቀመጣሉ፣ ያደምጣሉ፣ እራሳቸውን ይገስጻሉ፣ ይመሰጡ እንደነበረ ይነገራል። ያኔ ማለት ነው የክርስትና እምነት ተከታዮች ሳይቀር በየዕለቱ እየታደሙ ያዳምጡ፣ በአስተምህሯቸውም ይመሰጡ እንደነበረ ይነገራል። የቀን ውሏቸውን በዚያ መልኩ ያዋግዳሉ። ከመግሪብ አመሻሽ በኋላ ማለት ነው አውራድ በህብረት ሲያነበንቡ ያመሻሉ። ኢሻ ይሰገድና እዚያው ላይ የምክር አውድ ይጀመራል። የሼክ አህመድ ዑደታዊ የማስተማር ስርዓት እንዲህ የተመጠነ ነበረ። ከተማሪዎቻቸው መካከል ሆነው ወይም በተከታዮቻቸው ታጅበው ትምህርት ሲሰጡ፣ ምክር ሲለግሱ ሞገሳቸው ገዝፎ ይወጣል፣ ነጥሮ ይደምቃል። ሼክ ሰይድ ጫሌ ይህንን ሁነት ተመልክተዋል። እንዲህም በማለት መስክረዋል። የተመለከተው ጊዜ በእይታ እየሰጠ ምክር በትምህርት ቦታ ከታዳሚው በላይ ጎልቶ ለእይታ መሳይ ነው ጨረቃ በኮከብ ከፍታ ይላል። በኮከብ ከፍታ ይላል፣ ወይም አንበሳ ከእንስሳቱ ጋር ይላሉ። ሼህ አህመድ ዳኔን ሲገልጹ ማለት ነው። በተለይም ሼህ አህመድ ዳኔ በተለይም ከታዳጊዎች በልዩ ትኩረት አስተምህሮት ይሰጣሉ፣ አበልጽገዋል። በተተኪው ትውልድ ውስጥ ያሉ ጠንካራ ጎኖችን ለይቶ በመኮትኮት የድክመት አረሙን የማጽዳት ጠንካራ ተግባር አነብረዋል። ነገን እያሰቡ ሰርተዋል። ተገቢውን ተኪ ትውልድ የመገንባቱ ሁኔታ የዛሬን ለማስቀጠልና ነገንም የመፍጠር ቁልፍ የህልውና ጥንካሬ ጥያቄ መሆኑን በመገንዘብ ሰርተውበታል። ጥያቄውንም የሚመጥን ጥበብ ተጠቅመው ተኪዎችን የማሻገር ጉልህና መሰረታዊ አስተዋጽኦ አስቀምጠዋል። ወጣቱ ሼህ ሰይድ ጫሌ የዚያ በረከት ተካፋይ ናቸው። የትሩፋቱ የበኩር ተቋዳሽ ነበሩ። ከወጣትነት ጋር የዳና ቆይታቸው በውርከብ ተጀመረና ወዛ፣ እየቆየ ፍሬ አወጣ። ቀልጠው ከሼህ አህመድ ዳኒ ጋር ተደመሩ። ጠልቀው ለመቅዳት ሰጠሙ። አርቅቀው ለመቅሰም ጠለቡ። ጡላብና ኢርሻድ የተሰኙ ድርሳናትን ለመሰነቅ በገቢር ኳተኑ። እንዲሁም የዚክር፣ የስርዓት፣ የምንፍስና አስተምህሮቶችን አያይዘው ቀሰሙ። ቆይታቸውን ሲያወጉ ዳና የዚክር ምርት የሚበዛው ነው። ሜዳው ላይ ሳይቀር የለፍዘል ጀላላ ቦግታ በመስጊዱ አካቦ ተጽፎ አይቻለሁ አሉ። ጫሎች ናቸው እንግዲህ ቆይታቸውን ሲገልጹ። በቆይታችን ከሌሊት እስከ ረፋድ አላህን እንዘክር ነበር። በዚክራችን መሃል አንዳች ንግግር ጣልቃ ሳናስገባ ለጉዳያችን አስፈላጊነት ያለውን ቢሆን እንኳ በእስቲግፋር እንደገና አድሰን እንደገና እንዘክራለን አሉ። ካቆምንበት ሳይሆን እንደገና ወደ ጀመርንበት እንመለስ ነበር አሉ። አጂብ! እንግዲህ ለሆነ ጉዳይ እንኳን የሆነ ባቂ ጉዳይ እንኳን ሲገጥማቸውና ሲያቋርጡ እንደገና ከመጀመሪያ ተጀምረው ማለት ነው ነበር ሱብሃንአላህ የሚዘክሩት። አጂብ! ሼህ ሰይድ ጫሌን ጨምሮ የወቅቱ የዳና ተማሪዎች ይህንን ጥብቅ ልማድ ከመምህራቸው ነው የወረሱት። ሼህ አህመድ ዳኒ ፈጣሪያቸውን በዚክር ለማወደስ እና ለመቀደስ ፋታ አልነበራቸውም። ከማስተማር ቀጥሎ እንደ ዚክር የሳሱለት ጉዳይ አይስተዋልም። አንድም ወቅት እንዲባክን አላደረጉም። ዳናን ከቆረቆሩ በኋላ ትኩረት የሰጡት አብይ ተግባር ነው። በየዕለቱ በተናጠልና በህብረት ለሚከናወኑ ዚክሮች አስፈጻሚና አስተባባሪ ደግሞም ተጠሪ ናቸው። በመስጊድ ውስጥ ተማሪና ተከታዮቻቸው ከበው እርሳቸው ከመካከል ሆነው ሰርክ ዕለት የዚክር ማዕድ ያጋፍራሉ። ሼህ ሰይድ ጫሌ እና ሌሎች ተማሪዎቻቸው በቆይታቸው ይህንን ባህሪ በአጽንኦት ወርሰዋል። ሼህ አህመድ ዳኒ ከትምህርትና ከዚክር ስርዓት ባሻገር ቋሚ አውደ ምክር ነበራቸው። ከሱብሂ እና ከዒሻ አውራድ በኋላ ምክርና ሰበካ ይሰጡ ነበር። ሼህ ሰይድ ጫሌ የዚህ አውደ ምክሮች ተጠቃሚ ነበሩ። ሰርክ ዕለት የሼህ አህመድ ዳኒን ምክር ለመስማት ይጓጓሉ። ነገር ግን ሼህ አህመድ ረውዱል ፋኢቅ የተሰኘውን ኪታብ ነው አዘውትረው የሚያስተምሩ። እናም ሰውም ተሰብስቦ ያዳምጣል። ሼህ ሰይድ ጫሌ ያኔ ብቻቸውን ለመዝከር እና ለማንበብ ገለል ይላሉ። የሼኾቹን ንግግር አድምጥልኝ፣ ምክር ሲጀምሩ ጥራኝ ብለው ሰው ይወክላሉ። የሼህ አህመድ ዳኒ ነፃ አንደበት መስማት ብቻ ነው የሚፈልጉት። በመካከል ድንገት ታዳሚው በተደምሞ አንደበት የተንጫጫ እንደሆነ ሰው መወከላቸውን ይዘነጉና የሼክ አህመድ አውደ ምክር የተጀመረ መስሏቸው ማለት ነው በፍጥነት መድረኩን ይቀላቀሉ ነበር። በጽሞና ያዳምጣሉ። አንድ ዕለት እንዲህ ያስታውሳሉ። ሼክ አህመድ ዳኒ እንዲህ ሲሉ ሰማሁ። የጀይላኒን እና የሻዝልይን ደረጃ የፈለገ ስራቸውን መያዝ ግድ ይለዋል አሉ። ይህንን የሰሙ ባልደረቦች ጮሁ፣ አለቀሱ። የዚህኔ ሼህ አህመድ በሌላ ቀን ተመልሰው ይቅርታ አቀረቡ። እኔ ያንን ያልኳችሁ ወኔያችሁን ለማነሳሳት እንጂ ለሌላ አልነበረም አሉ።
በማለት ይተርካሉ። ሼህ ሰይድ ጫሌ በዚያ ገለጻቸውና በአጠቃላይም በነበራቸው ቆይታ ተጨባጭነት ከመምህራቸው ከሼህ አህመድ ዳኒ ጋር ቅርርብ የነበራቸው ይመስላል። አንድ ገጠመኝ ያወሳሉ። ወደ ዳና ማዕከል ከመቀላቀላቸው ከዓመታት በፊት ኡላ ኡላ በተሰኘው የእውቀት ማዕከል በነበሩበት ወቅት አንድ ክስተት አስተናግደው ነበር። ክስተቱ የተካፈሉት ብቻቸውን ነው። ከአንድ ባህታዊ ጋር የተዛመደ ነበር። ነገር ግን እንዲህ ያትቱታል። አንድ ዕለት ሼህ አህመድ ዳኒ በጎላሻ ወንዝ እያለህ እንዲህ እንዲህ አይነት ክስተት አልገጠመህምን? በማለት ጠየቁኝ። አዎን አዎን እያልኩ መለስኩላቸው። ያንን ክስተት አላህ ነበር የወጠነው። ዓላማው የአንተን ፍላጎትና ተነሳሽነት አቀጣጥሎ ወደ ደጋጎች ምጥቀት ማለት ነው ለመቀላቀል ነበር አሉ ይላሉ። መምህርና ተማሪ እንደዚያ ለመነጋገር የቻሉት ከነበራቸው ቀረቤታ አኳያ መሆኑን እርግጥ ነው። በመካከላቸው እርቀት አልነበረም። ጭውውታቸው አመላካች ነው። እናም በብዙ መልኩ ሼህ ሰይድ ጫሌ ለመምህራቸው ቅርብ ነበሩ። ሼህ አህመድ ዳኔ ከእንግዳ ሊቆች ጋር በሚቀመጡበት ጠባብ መድረኮች ሳይቀር እርሳቸው አብረው ይታደማሉ፣ ጭውውቱን ይካፈላሉ። በአንድ ወቅት የጎንደሩ ሼህ ጀውሐር ሙሳ አረባል ወደ ዳና ሄደው ነበር። በሼህ አህመድ ዳኒ ዘንድ ቀርበው ያሳለፉትን ቆይታ ሼህ ሰይድ ጫሌ አብረው ተካፍለዋል። ትዝብታቸውንም አጋርተዋል። ማለትም ሼህ ሰይድ ጫሌ ሼህ አህመድ ዳንይን በጥልቀት ከመቅረባቸው አኳያ የተከበሩ መድረኮችን ሳይቀር ለማጋራት ችለዋል። ሼህ አህመድ ዳኒ በአጸፋቸው ሼህ ሰይድ ጫሌን በልዩ ትኩረት ይከታተሉ ነበር። አንድ ዕለት ሼህ ሚስባህ ዳና እና ሼህ ሰይድ ጫሌ ሀድራ ሲሉ ተስሊም እያንጎራጎሩ ሼህ አህመድ አዳመጧቸው፣ በጥልቀት ተረዷቸው። ሼህ ሚስባህ ዳና መካ መዲናን ለመዘየር፣ ሼህ ሰይድ ጫሌ መካ መዲና ላይ ለመቀበር የሚያስችላቸውን ዱዓ እያመላለሱ ነበር። አንተ መሻትህን አላህ የፈቀደው አይመስልም አሉ ለሼህ ሚስባህ ዳና ማለት ነው። አንተ የወንድሞች ዱዓ ካልያዘህ የመሻትህ ስምረት ያሰጋል አሉ ሼህ ሰይድ ጫሌ። ሱብሃነላህ። ለዛም ነው እንግዲህ እሳቸው እዛ ማለት ነው ሀጅና ዑምራ አድርገው ከተመለሱ በኋላ ሼህ አህመድ አልሃዲ እዛው ሄደው ሲቀሩ እኮ ግጥም ገጥመዋል። እንግዲህ እዛ ግጥም ላይ ምንድን ነው ያሉት? የኛማ ዚያራ ተው የለውም ለዛ እንደ አህመድ አልሃዲ ፍግም ሳንል እዛ ያሉት ለዛ ነው። ሱብሃነላህ በጣም ፍላጎት ነበራቸው። እዛው የሚወዷቸው ትልቁ ሰው አለይሂ አፍዶሉ ሰላቱ ወሰላም ዘንድ እዛው ሂደው መቅረት ፍላጎት ነበራቸው። ግን ያ ሳይሰምር ቀርቷል ማለት ነው። ለዛም ነው ያንን ቅሬታቸውን በቅናት መንፈስ አስመስለው እንደዛ የተናገሩት ማለት ነው። አጂብ እና ማለት ነው እንዲህ እንዲያ እየተደማመጡ ነበር የተኗኗሩ። በተለይም የመምህርየው ቅርበት እና አክብሮት ጥልቅ ነበረ። አንድ ክስተት እንደ ማሳያ ተጠቃሽ ነው። የነቢዩ ሰለላሁ ዐለይሂ ወሰለም ደረሳ ነው። ሼህ አህመድ ደረሶቻቸውን አስከትለው ወደ ራያ የመሄድ ልማድ ነበራቸው። ወደ ጀማል አኒ ማለት ነው። ብዙ ጊዜ ሼህ ሰይድ ጫሌ ተከትለው አይሄዱም ነበር። አንዳንድ ደረሶች ቅሬታ አነሱ። ሼሆቹ ከነጭፍራቸው ወጥተው ሲሄዱ እርሱ እዚህ እየቀረ እንዴት በልዩ ሁኔታ ሙክት ታርዶ እየተስተናገደ ይኖራል ተባባሉ ደረሶቹ ማለት ነው። ዳግማዊ ዳኒ ግሳጼ እንዲሰጡ ቢጠየቁም በጥበብ ወጡ። በተመሳሳይ መልኩ ሼህ አብዱራህማን አንይ ቢጠየቁም በዘዴ አፈገፈጉ። ደረሶቹ መፍትሄ የመሰላቸውን አንድ እርምጃ ለመውሰድ መመካከር ጀመሩ። ይህን ምክክር ሼህ ኑሩ ቀልቀልሻ እና ሼህ ሁሴን አባወጨቅ ይህንን ምክር ድንገት ሰሙ። ሁለቱም የሼህ ሰይድ ጫሌ ቤተሰቦች ናቸው። ደነገጡ። ከደረሶች እርምጃ በፊት ፈጥነው ወደ ሼህ አህመድ ዳኒ ዘንድ ቀረቡ። እነ ሼህ ይህ ልጅ እናንተን ነው የሚያዳምጠው፣ ተቆጡት፣ ጀማዓው እንዲህ እንዲህ አስቦበታል የሚል ስሞታ አደረሱ። ሼህ አህመድ የዕለቱ ዝሁር ስግደት ሲጠናቀቅ ድንገት ተነስተው ቆሙ። ታዳሚውን ገረመሙ።
እናም አጭር አስተያየት ቀመሙ። ጀማዓው አሉ፣ ሼህ ሰይድ ጫሌ የኛ ደረሳ አይደለም። ሼህ ሰይድ ጫሌ የኛ ደረሳ አይደለም፣ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደረሳ ነው አሉ። የእኛን ጦሪቃ ከፍ ለማድረግ ነው እዚህ የመጣው፣ አደራ በእርሱ ጉዳይ ጣልቃ አትግቡ አሉ። የሼህ ሰይድ ጫሌ ያላቸውን ፍቅር በአክብሮት ገለጹ። ሱብሃነላህ፣ እንዳይነቀነቅ አድርገው አስቀመጡ። አጂብ። ውድና የተከበራችሁ አሕባቦቻችን፣ ኢንሻአላሁ ተዓላ በቀጣይ እስከምንገናኝ ድረስ በያላችሁበት የአላሁ ስብሓነሁ ወተዓላ ጥበቃ ይለያችሁ። ሐቂ ሱብሓነከ ረቢ ዒዘቲ አማ የሲፉን ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን። አሰላሙ ዐለይኩም ወረሕመቱላህ።
ያነደርክባቸው እንዲህ በኢዳፋ የምትጠራቸው ወዩሕቡሁም ወዩሕቡነሁ አንድነት አልካቸው ወባሪክ አለይህ።